ሰላም ሰላም፣ እንዴት ናችሁ የ YouTube ተከታታዮቻችን? ዛሬ ደግሞ እኔና ልጄ የመጣነው አንድ ላይ የህይወት ታሪክሽን ንገሪኝ አለኝ ልጄ። እኔም የጠየቀኝ ቅድም ነው፣ ውጭ ነበርን። ከዛ ቆይ ስጠይቅህ ቪዲዮ ልቅዳ፣ በዛውም YouTube ላይ እለቅላቸዋለሁ ምናልባት ከኔ ህይወት ከተማሩ ብዬ አልኩት እላቸዋለሁ። Baby the Great ያጋጫል ከመሬት። እኔ ስሜ ፋሲካ ይባላል፣ ወይም ደግሞ እናቴ ያወጣችልኝ ድጋፌ ነሽ ነው። ድጋፌ ነሽን የቀየርኩት እናቴ ካረፈች በኋላ ይህ ስም አይገባኝም ብዬ በፍቃድ የቀየርኩት። ፋሲካ ደግሞ ይሉኝ ነበር መጋቢት ወር ውስጥ ስለተወለድኩ፣ እሱም እሷ ያወጣችልኝ ስም ነው። ወደዛ ቀየርኩት እንጂ ትክክለኛ ስሜ ድጋፌ ነሽ ነው። ግን እኔ ድጋፌ ነሽ የሚለው ቃል ስም አይመጥነኝም አልኩ። ለምን ድጋፍ ስላልሆንኳት ለእናቴ ብዬ ስላሰብኩኝ በሰዓቱ ቀየርኩት። ከዛን ራሴን ሳቅ በመጀመሪያ አሰላ ከተማ ነው የምንኖረው። የሰፈር መሰለ ቀበሌ 8 ወደ ሚካኤል ቤተክርስቲያን መሄጃ በሼሉ ገባ ብለህ ወደ አባ ግቢ ሰፈር ነው ያደግኩት። ራሴን ሳቅ እዛ ሰፈር ነኝ። ከጓደኞቼ ጋር ወጥቼ ገባለው፣ እማር ነበረ። እናቴ በጣም ጎበዝና ታታሪ ሴት ነበረች። ያን ሰዓት ስራዋ በዛ ሰዓት አረቄ ነበር የምታወጣው። አረቄ ማውጣት አንተ ታውቃለህ? አታውቅም። አረቄ ታወጣለች። በትርፍ ሰዓቷ ደግሞ አታክልት፣ ድንች፣ ሽንኩርት ምናምን ትሸጥ ነበረ። ከዛን እንደዛ እያልን እናቴ እግዚአብሔር እድል ቀናትና እኔ የ9 ዓመት ልጅ የ8 ዓመት ምናምን እያለ 9 ሳልገባ ስራ አገኘች። ስራ አገኘች። ቴክኒክ ውስጥ ምግብ ቤት ውስጥ አገኘች። ቴክኒክ ኮሌጅ ማለት ነው። አሰላ ወዴቱ ጋር መሰለክ? ወደ አርዱ መሄጃ ወደ ዶሻ መውጫው አርዱ ማለት ነው። እዛ አገኘች። ቴክኒክና ሙያ ኮሌጅ ውስጥ ምግብ ማብሰል አገኘች ስራ። እና እናቴ ምን ያህል ፍቅር እንደሆነች፣ ሊሻን ነው ስሟ። በጣም ነው የምወዳት። የምር የምር ክርስቶስን አብረን ከኖርነው ያልኖርነው ይበልጣል። የ9 ዓመት ልጅ እያለሁ ነው ያረፈችው። ግን እስካሁን ድረስ የሆነ ውስጤ ውስጥ ቦታ አላት፣ ለየት ያለ ቦታ በማንም የማልቀየረው። ለምን ፍቅርን ያስተማረችኝ ለየት ያለች እናት ናት። ከምንም በላይ የማረሳውን አንድ part ላስታውሳችሁ። እንትን ከቴክኒክ እና ምግብ ይዛልኝ ትመጣ ነበረ እና ይከለክሏቸው ጀመር ማለት ነው። እና በፌስታል ታደርግና እንዲህ ቋጥራ ክርስቶስን እዚህ እዚህ እምብርቷ ስር በቀሚሷ እንዲህ ጥፍ አድርጋ ይዛልኝ ትመጣ ነበር። እና ለምንድን ነው ይዛልኝ? ቤት ውስጥ ምግብ ጠፍቶ ምናምን ሳይሆን ሆዳም ነኝ ከልጅነቴ፣ የውጭ ምግብ በጣም ወዳለሁ እና ስጋ ለምን ይዘሽልኝ ሳትመጪ ምናምን እላታለሁ እና እንደዛ ታመጣልኝ ነበረ። እና ውሻ ነበረን ቤት ውስጥ። በጣም እንስሳ ትወዳለች። በኢየሱስ ክርስቶስ በጣም ሃይማኖተኛ ናት የኔ እናት። እና ማርያም ቤተክርስቲያን፣ መድኃኔዓለም ቤተክርስቲያን አሰላ የሚያውቅ ማርያም ሄደን እናድራለን፣ መድኃኔዓለም ሄደን እናድራለን። በጣም አክራሪ ናት እና ጸበል እንሄዳለን። ዮሐንስ ጸበል ያኔ ገና መፍለቁ ነበረ እና ከእሷ ብዙ ነገሮችን እማራለሁ። በቃ መውደቅ ራሱ ቢኖር እግዚአብሔርን የያዘ ወድቆ እንደማይቀር ታስተምረኝ ነበር እና ስለ እሷ አውርቼ አልጨርሰውም፣ ቃላት አይገልጸውም። ግን በልጅነቴ የማረሳው ልጅነትን ያሳለፍኩት ከእናቴ ጋር ነው። በጣም ነው የምወዳት፣ የመጨረሻ ነው የምወዳት። ክርስቶስን ነፍሷን በአጸደ ገነት ያኖረው፣ ከደጋጎቹ ጋር እግዚአብሔር ያኖራት። ከዚህ ውጭ ቃላት የለኝም። ከዛ ህይወቴ እንዴት ልበልክ ማብራት ውስጥ ነበረ። ልክ እናቴ ስሞት ምንም ቢፈጠር አሪፍ ነው። ያ ማብራት ለይቶ ማብራት ጀመረ። እናት ያላቸው ቤት ውስጥ ይበራል፣ እኔ ጋ ግን ጨልሟል። ቀኑ ራሱ ጨለማ ሆነብኝ። ልክ እናቴ የሞተችው በአጋጣሚ ነው። ታማብኝ ነው የሞተችው። በድንገት ነው የሞተችው። እንደ
አንቺ አውቀሻል ስትሞት?
አውቃለሁ። እንደ መጋቢት 14 ልደቴን አክብራ የ9 ዓመቴ፣ ከዛን ከመጋቢት በኋላ ተያዘች። በጣም አመማት።
የሰው እጅ ነው የሚባላል guys፣ እኔ አላቅም። የሰው እጅ ነው የሚባላል፣ ብዙ የሚባል ነገር አለ። ግን እሱ ነው የሚያውቀው፣ እሱና እሷ እውነቱ ቦታ ያሉትና ጸበል ሄድን፣ የሆነ ጸበል። ከዛ መታ ተሽሏት ነበር ትንሽ። በቃ ብቻ ወዲያው ወዲያው አመማት። 3 ወር ባልሞላ ጊዜ ውስጥ በቃ ህይወታችን እንዳለ ፈርስፈርስ ወጣ። ስራ አቆመች። በጣም አመማት። ወደ ገጠር ሄድን፣ ጋሼ ጋ ማለት ነው፣ አያቴ ጋ። ከዛን አያቴ ጋ አንድ 15 ቀን ተቀመጠች። አንድ 15 ቀን ተቀመጠች። በጣም አሟት ነበረ አባቷ ጋር ማለት ነው። አያቴ ማለት አባቷ ጋር። ከዛን እናቴ አደራ ልጄን ብላ ወደማይቀሩበት ቦታ ለዘላለሙ ጥላኝ ሄደች። ከዛ በኋላ የኔ ህይወት ከብርሃን ወጣና 3 ወር ባልሞላ ጊዜ ውስጥ ወደ ጨለማ ተቀየረ። ከዛ የሆነ ያን ሰዓት ላይ የሞተች አካባቢ ላይ እንዴት እንደመሰለኝ ታውቃላችሁ? የሞተች አካባቢ ላይ የምትመለስ መስሎኝ ነበር። የለም ሞታ በዛው የምትቀር አልመሰለኝም፣ አላምንም ነበር እና ትመለሳለች ብዬ በየቀኑ ጠብቅ ነበር። ቀን ቀናትን ሲወልድ፣ ወራትን ሲወልድ፣ አመታትን ሲወልድ እናቴ በዛው ቀረች። እናቴ መሞቷን የእውነት ያመንኩት ብዙ መከራዎች ሲፈራረቁብኝ ሲፈራረቁብኝ የሚወዱኝ እናቴ እያለች እያቀፉ የሚስሙኝ የኔ ብስኩት የሚሉኝ ፊታቸውን ሲያዞሩብኝ ገፊ ሲሉኝ ያኔ እውነት እናቴ እንደሞተች አመንኩኝ። ይቅርታ እና አላለቅስም። እናቴ ናውጣ ምን ላድርግ? እናት ናት። እናትና እናት በምንም አትቀየርም። እውነት ለመናገር ልጅ አለኝ፣ ግን እናት ሌላ ናት፣ ሌላ ዓለም ናት። እናት ራሷን የቻለች ዓለም ናት። እና ቀናትን ሲወልድ፣ ወራትን ሲወልድ፣ አመታትን ሲወልድ ተፈተንኩ የሚለው ቃል አይገልጸውም። እያንዳንዱን ነው የምነግራችሁ ዛሬ። እና ያው አንዳንዶቹ አሉ ልጅ ፊት የማይወሩ፣ ጫፍ ጫፉን ነግራችኋለሁ። ግን ከዚህ ሁሉ ውስጥ እናት ያላችሁ የእናታችሁን ዋጋ እወቁ። እናት ማለት ሀገር ናት። እውነት እናት ማለት ሀገር። ሀገር ስላችሁ አሁን እኛ ዞረን ዞረን ለምን አሜሪካ አይደለም የትም ዓለም አንኖር፣ መጨረሻችን የት ነው? ኢትዮጵያ ነው። እናትም እንደዛው ናት። ዞራችሁ ዞራችሁ ህይወት ብጥብጥ ሲያደርጋችሁ መደበቂያ ናት እናት። እናት ከነ ሁለ ጉለታችን የምትቀበለን ነች እና የእናትን ዋጋ ማወቅ ግድ ነው ነው የምለው። እና ከዛም ህይወት ይቀጥላል፣ ቀጠለ። አሁን ዘመድ ቤት መሄድ ጀመርኩ። እንግዲህ ከዘመድ ቤት ዘመድ ቤት፣ ከዘመድ ቤት ዘመድ ቤት። እናቴ ስትኖር ዘመዶች ራሱ ይለያሉ። የእውነት እናት ካላችሁ ዘመድ በራሱ ይለያል። ይለያል ስላችሁ ዘመድ ራሱ በለየት ባለ አይን ነው የሚያያችሁ እናት ሲኖራችሁ። እና እናታችሁ እያለች አሁን እኔ ከልጄ ጋር ከሆንኩኝ ልጄን ሁሉም ሰው ይወደዋል። እውነቴን ነው የምላችሁ። እኔ ብሞት ግን እኔ ብሞት አያድርግ፣ ልጄን ትቼ አልሂድ። ልጄ እስኪያድግልኝ እግዚአብሔር አያድርግብኝ። ግን ልጄን ትቼ ብሞት ይሄ ልጄ፣ ይሄ ጨዋ ልጄ ምንድን ነው ስሙ? ሌባ ይባላል፣ ውሸታም ይባላል። ይሄ የእሷ ልጅ፣ ይሄ ልጅ ከዚህ ይባላል። እናት ያሌለው ልጅ በጭራሽ በጭራሽ ምንም ጥሩ ስራ ቢሰራ አይታይም። የሚታየው ጎዶሎና ጎዶሎ ብቻ ነው። ግን እግዚአብሔር መድኃኔዓለም እናትም አባትም ነው። እመቤቴ እናት ናት። ያው ሰው ግን የእናታችሁን የፈለገ ወዳጅ ቢሆን እናታችሁ ከሌለች ያ ሰው እመኑ የምታውቁት ሰው እንደምታውቁት አይደለም። እኔ አንድ ሰው ነው ያጣሁት። አንድ ሰው። እኔ በዛ ሰዓት እኔ ብር አልነበረ የምፈልገው፣ ምንም ልብስ አልነበረ የምፈልገው። እንዲህ የሚያቅፈኝ፣ እንዲያቅፉኝ፣ አይዞሽ እኔ እንደ እናትሽ ነኝ፣ አይዞሽ እንዲህ የሚያቅፈኝ ብቻ። ልክ እናቴ ከሞተች በኋላ ሰውነቴ እንዳለ ይሄ አንገቴ እስካሁን allergic አለብኝ። ይሄ አንገቴ እንዳለ ቋቁቻ፣ አሁን ሰውነቴ እንዳለ ቁስል፣ ሁሉም የሚጠየፈኝ ነው። እናቴ የለኝም እና እናት ወሳኝ ነገር ናት። ከዛም በየቤቱ ሄዳለው። በየቤቱ ያልሄድኩበት ቤት የለም። የዘመድ ቤትም ሆነ የእናቴ ዘመዶች ያላየሁት ስቃይ የለም። ከዛ ውስጥ ግን አባ ግቢ ይረዳ ነበረ፣ ወላጅ አልባ ማለት ነው። አባ ግቢ አሰላል የሚያውቃቸው ያውቃቸዋል። ሚሽኖች በወር 150 ብር ይረዱኝ ነበር እና እሱም ብር ይዤ ነው የምኖርበት ቤት፣ እሱም ብር ይወስዳሉ ማለት ነው። ያኔ በነፃ አይደለም የምኖረው፣ ግን እሰራለሁ፣ ምን እላለሁ፣ እንደዛ እያለ አንዳንድ ቤት በህይወት የማረሳው የሆነ ቤት የ12 ዓመት ልጅ ነበርኩኝ ያኔ እና በህይወት የማረሳው መጥፎ part አባረረችኝ። በጨለማ ነው፣ አጥፍቼ ነው። እኔም አጠፋለሁ ጥፋት ማለት ነው። ወይ የሆነ እቃ ጥጄ እረሳለሁ፣ የሆነ ትእዛዝ ታዝዤ እረሳለሁ። ለምንድን ነው የምረሳው? ከአይምሮዬ ጋር አልነበርኩም። በቁሜ ተኛ ነበር። በቁሜ እንዲህ ቆሜ ተኛለሁ። ድንዝዝ ብያለሁ። ያለመድኩት ህይወት ነው የለመድኩት እናትን ነው። እናትን አጣሁኝ፣ ብቻዬን ነኝ። በቃ ማንም ሰው አልታየውም። የሚያየኝ ሁሉ ቆሻሻ ነው የምመስለው እና በዛ ሰዓት ውስጥ እኔም ድንዝዝ ስላልኩ ብዙ ስህተቶች እንሰራለሁ እና በማታ ውጭልኝ አለችኝ እና በህይወቴ አልረሳውም። ኩሽና እንዳላድር ኩሽና አመድ ላይ ሴጣን ይሄዳል ስለሚሉ ስለምሰማ ፈራሁ። ሴጣን ቢያጣምመኝስ ነፍስ ነው። ከዛን የሰው ግቢ ሊሄድ ማን በዛ ሌሊት ያስገባኛል? ፈራሁኝ እና ኮባ ስር አደርኩኝ እየዘነበብኝ። እኔ ከህይወቴ ያኔ ብዙ ጨለማ ቀኖች አሉ፣ ግን ያንን ቀን አልረሳውም። ያንን ቀን አልረሳውም በህይወቴ። ኮባ ላይ እንዲህ እየዘነበብኝ ውሃ በውሃ ሆኜ አደርኩኝ እና ይሄ አትዘን ማሬ፣ ይሄ ልጄ ሊያለቅስ ነው የኔ ጌታ። እኔ እኮ የምነግርህ ከእኔ እንድትማር ነው። እሺ፣ እቺ ዓለም ሰውን እንደማትምር እንድታውቅ ነው። ውይ ያስከፋሁት ልጄን። በቃ ይሄ እኮ ያለፈ ታሪክ ነው። አሁንማ አንተ አለክኝ። ዓለም ፊቷን ስታዞርብኝ መጥቼ አንተ ስር እደበቃለሁ። በቃ በቃ ይሄ እኮ ያለፈ ታሪክ ነው። የምነግርህ ከኔ ብርታትን እንድትወስድ ነው። ያ ማለት እናት ራሱ ባትኖርክ አንተ ጠንካራ ሆነክ ያ ሁሉ መከራ አሁን አለ የለም። ያንን ሁሉ ምንድን ነው የምትማረው? ጠንካራ መሆን። እዚህ ምድር ላይ እግዚአብሔርን ፈጣሪ ስር የተጠለለ ሰው ጨለማ ላይ ራሱ ኮባ ስር ራሱ ቢያድር፣ ያ ውሃ እየዘነበበት ራሱ ቢያድር ክርስቶስ ስላለ ፈጣሪ ስላለ የራሱን ልብስ ያለብሰዋል አይደል? ስለዛ ምድር ላይ ሆነ የትም እግዚአብሔር ካለ ራቁትህንም ብትሄድ normal ነው። እሺ የኔ ጌታ፣ ባልነገርኩት ክርስቶስን ጠንካራ እንድትሆን ነው አያደርገውና እኔ እንኳን ባልኖር ህይወት ላይ ደግሞ ልኖር እንጂ አምላኬ ሆይ አኑረኝ። ይቅርብን እንዲያለንገር ክርስቶስ አታርክሽ ያ እና እንደዛ ነው። ከዛ በኋላ ያም አለፈ። የሆነ ሰዓት ላይ ብቻ እኔ አሁን ጫፍ ጫፉን ነው የምነግርህ፣ ብዙም አልነግርህ ነገሮች አሉ። የስቃይ በሮች ግን አንዳንዱ ትምህርት ይሆንሃል፣ ትምህርት ይሆንካል። ለምን ትማርበታለህ። ህይወት ላይ በነገራችን ላይ አባቴ ህይወት ላይ መከራ ግድ ነው። አልፈተንም ማለት አትችልም። ፈተና እግዚአብሔር የሚወደውን ሰው ነው የሚፈተነው አይደለም? ስለዛ ፈተናን ማለፍም ሆነ መቻል ግዴታ አለብን። ደግሞ ላያስችል አይሰጥም። እኔ እላለሁ አሁን ላይ እግዚአብሔር ፈተናን ያንን ሁሉ ፈተና ቢያሳልፈኝም ከጀርባዬ እሱ ስላለ እሱ እንደሚደግፈኝ ነው እንጂ እኔ በምን አባቴ አልፈው ነበር ያንን ሁሉ። المهم ከዛን የሆነ ሰዓት ላይ ወሰንኩኝ። እኔ ምን ወሰንኩኝ ማሬ?
ምን ወሰንኩኝ? የሆነ ሰዓት ላይ 12 ያኔ ነው ውጭ ካሳደሩኝ በኋላ ወሰንኩኝ እኔ ካሁን በኋላ አልኩኝ፣ 12 ዓመቴ ነው ክርስቶስን፣ ካሁን በኋላ አልኩኝ እኔ የሰው ቤት አልንከራተትም። ያን ቀን።